ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። የኦሮሞ ፌዴራላዊ ኮንግረስ የሀገሪቱን ወቅታዊ ሁኔታ በሚመለከት መግለጫ አውጥቷል። መግለጫው እኛ ጋር ደርሷል። መግለጫውን ሙሉ በሙሉ ማለት ነው ወደ እናንተ የማደርስ ይሆናል። አብራችሁን ቆዩ። ከብሔራዊ መግባባት መሸሽ ሀገራችን ችግሮችን እያባባሰና እያወሳሰበ ነው። ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ ኢትዮጵያ ወቅታዊ ጉዳይ የተሰጠ መግለጫ። ዛሬ ሀገራችን በቀውስ እየተናጠች ነው። ሰላም የለም። የሀገራችን አንዳንድ ክፍሎች ኮማንድ ፖስት ስር ይተዳደራሉ። የሕግ የበላይነት እየተከበረ አይደለም። ፍርድ ቤት በነፃ ወይም በዋስ የለቀቀውን ፖሊስ ያስራል። የበለጠ በጣም አሳሳቢው ደግሞ በሕግ ቁጥጥር ስር የሚገኙ ዜጎች በማን አለብኝነት ከእስር ቤት እየወጡ ያለ ፍርድ መግደል የተለመደ ሆኗል። የሆሮ ጉድሩ ዞን ጅማ ራሬ ወረዳ ነዋሪዎች በኔ ነገሪ፣ ብርሃኑ ቶሎሳ፣ በላይ ጢቂ፣ ጉታ ጨረና፣ ጭምዴሳ ሶቾሳ በምሳሌነት የሚጠቀሱ ናቸው። በሌሎች የኦሮሚያ አካባቢዎችም ተመሳሳይ እርምጃዎች እየተወሰዱ ነው። የሀገሪቱ ዋና ከተማና አንዳንድ ትላልቅ ከተሞች ውስጥ ዜጎች የሚያስፈልጋቸውን መሰረታዊ አገልግሎቶችን አንድም ጨርሶ አያገኙም ወይም በበቂ ሁኔታ አያገኙም ወይም ደግሞ ሊከፍሉት ከሚችሉት ዋጋ በላይ ይጠቀማሉ። ይህ ሁሉ ሊሆን የቻለው ላለፉት 30 ዓመታት ህወሓት፣ ኢህአዴግ በመቀጠልም የብልጽግና ፓርቲ በኢትዮጵያ ሕዝቦች ላይ ሲያደርሱ ከቆዩት የመልካም አስተዳደር ጉድለት የተነሳ መሆኑ በማንም የማይታበል ሀቅ ነው። ፓርቲያችን ኦፌኮ የሀገሪቱን ውስብስብ ችግሮች በብሔራዊ መግባባት ይፈቱ ዘንድ ያደረጋቸው እጅግ ብዛት ያላቸው ጥረቶች እየተብደሰበሱ በመታለፋቸው ሀገራችን ልትወጣ ከማትችለው ሁለንተናዊ መመሰቃቀል ውስጥ ገብታ ትገኛለች። በአማራ ክልል በኦሮሚያ ልዩ ዞን ውስጥ በህዝብና በመንግስት ልዩ ኃይል መካከል ህይወት የጠፋና ንብረት የወደመበት እጅግ በጣም ዘግናኝ ግጭት ተከስቷል። እንዲያውም የኦሮሞ ብሔር ህዝብን ከኢትዮጵያ በመነጠል ለማንም በማይጠቅም መልኩ ኦሮሙማ ይውደም ኢትዮጵያ ትቅደም የሚል መፈክር በአማራ ከተሞች በአደባባይ ተስተጋብተዋል። በቤንሻንጉል ጉሙዝ ክልል ህዝብን ያፈናቀለ፣ ህይወትን ያጠፋና ንብረትን ያወደመ ግጭት ተፈጥሯል። በኦሮሚያ ክልል በወለጋና ጉጂ ዞኖች እንዲሁም በሌሎች አካባቢዎች ግጭት በመስፋፋቱ ብዙ ህይወት እየጠፋ ነው። ትግራይ ውስጥ ያለው አጠቃላይ ቀውስ ከኛ አልፎ የዓለም መነጋገሪያ ሆኗል። እነዚህና ሌሎች ችግሮች እያሉ መንግስት በብሔራዊ መግባባት ያልታጀበና በእኛ እምነት ችግሮችን ያባባሰ እንደሆነ እንጂ ችግሮችን የማይፈታ ምርጫ እንዲካሄድ እየተገፋ ነው። ኦፌኮ በገዢው ፓርቲ ጫና ከምርጫ ውድድሩ የወጣ ቢሆንም በኃይል ምርጫን ለማስፈጸም ከመሯሯጥ አስቀድሞ ብሔራዊ መግባባትን መፍጠር እንደሚመርጥ አሁንም አጥብቀን እንመክራለን። አንጻራዊ ሰላም ይታይበታል ከምትባለው ርዕሰ ከተማዋ ፊንፊኔ ወይም አዲስ አበባን ጨምሮ የመራጮች ምዝገባ ከሚጠበቀው በታች መሆኑ ምርጫው የህዝቡን ስሜት አለማሰቡን በግልጽ ያመላክታል። ይህ የምርጫ ቲያትር ዘመን እንዳለፈም የሚያሳይ ምልክት ነው ብለንም እናምናለን። ሚሊዮኖች የተፈናቀሉበት ዘመን ነው። በጎረቤት ሀገሮች ጋር ያለን ግንኙነት እየሻከረ መጥቷል። ከእርዳታ ሰጪና አበዳሪ አገሮች ጋር ሀገራችን እየገባችበት ያለው አለመግባባት ኋላ ላይ ውድ ዋጋ ሊያስከፍላት የሚችል ይመስለናል። ዜጎች ቢያንስ የትራንስፖርትና የመሰረታዊ አቅርቦት አገልግሎት ከሚያገኙበት ደረጃ ላይ ደርሰው የከተማ ውስጥ ዘራፊዎች መጫወቻ እስከ መሆንም ደርሰዋል። ከእነዚህ አስከፊ ችግሮች ለመላቀቅ መፍትሄ ማሻት ይህን ያህል ቀላል ይሆናል ተብሎ ባይገመትም መንግስት ከብሔራዊ መግባባት መሸሹ ህዝባችንን ለበለጠ አደጋ ከማጋለጥ ያለፈ ፋይዳ ያለው አይመስለንም። ስለሆነም መንግስትና ገዢው ፓርቲ ሁሉን አቀፍ ያልሆነ ምርጫ ለማካሄድ መጣደፉን አቁሞ የእርቅና ብሔራዊ መግባባት መድረክ እንዲያመቻቹና ሀገራችን ከተጋረጠባት መመሰቃቀል እንድትወጣ እንዲያደርጉት አበክረን እንጠይቃለን። መላው የኢትዮጵያ ህዝቦች፣ የሀገሪቱ ዲሞክራሲያዊ ኃይሎችና የዓለም ማህበረሰብ ከገባበት የፖለቲካ አጣብቂኝ እንዲወጣ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪያችንን እናቀርባለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ ፊንፊኔ፣ ሚያዝያ 2013 ዓ.ም።